እንደምን አላችሁ፣ እንደምን አደራችሁ። የወቅቱን ዜና እንደሚከተለው አነብላችኋለሁ። የኒውዮርኩ ገዢ ሚስተር አንድሩ ግራ ተጋብተዋል። በቫይረሱ ተለክፈው ወደ ሆስፒታል የሚመጡት ሐኪሞች አይደሉም፣ ነርሶች አይደሉም፣ ወይንም ለበሽታው በቅድሚያ የሚጋለጡት የሽያጭ ሰራተኞች አይደሉም፣ የህዝብ ትራንስፖርት ሾፌሮችም አይደሉም። ይልቁንስ ወደ ሆስፒታል ከሚመጡት 66% የመንግስቱን የቤት ክተት ምክርና ትዕዛዝ ሰምተው ከቤታቸው ዘግተው የተቀመጡት ናቸው። የአዲሱ ጥናት ግኝት ነው። በእውነት ግራ ያጋባል አሉ ሚስተር አንድሩ የኒውዮርክ ከንቲባ። ባለፈው ሳምንት ወደ ኒውዮርክ ሆስፒታል ከቫይረሱ ጋር ከመጡ 1000 ሰዎች 660ዎቹ እቤት ዘግተው የተቀመጡት ናቸው። ይህ ማለት አስቤዛ ለማድረግ ወይንም አስፈላጊ የሆነ ዕቃ ለመግዛት ሱቅ ሲሄዱ ወይንም የሆነ ሰው ሲያገኙ ቫይረሱ አግኝቷቸዋል ማለት ነው። የእብድ ቀን አይመሽ። እኔ አሉ የኒውዮርኩ አስተዳዳሪ፣ አስቸኳይ አዋጅ ባውጅ ባላውጅ፣ የአንድ ወር የቤት ክተት ጥሪ ባደርግ ባላደርግ ምን ዋጋ አለው? ጉዳዩ ያለው ከእያንዳንዱ ግለሰብ የግል ባህሪ ጋር ነው። ጭንብል የማያጠልቅ ከሆነ፣ ጓንት የማያደርግ ከሆነ፣ እጆቹን በሳሙና የማይታጠብ ከሆነ እኔ ምን ላደርግ እችላለሁ? ይጠይቃሉ አስተዳዳሪው። አሁን ላይ ብቻ ኒውዮርክ በቫይረሱ ያጣችው የነዋሪዎቿ ቁጥር ወደ 20 ሺህ ደርሷል። በመላው አሜሪካ ደግሞ ወደ 72 ሺህ ሰዎች ሞተዋል። ይህ ቁጥር አሜሪካ ቪየትናም ጋር ባደረገችው ጦርነት ካጣችው የወታደሮቿ ቁጥር መላቁ የአሜሪካኖችን እጅ አፋቸው ላይ ያስጫነ ሆኗል። ይህ ቁጥር አድጎ አድጎ የቱ ጋር እንደሚቆም የሚያውቅ ማንም የለም። ይልቁንስ ሁሉም ሰው የሚያውቀው ሌላ አንድ ነገር አለ። የሟቹ ቁጥር እየጨመረ በሄደ ቁጥር የገዢዎቹና የአስተዳዳሪዎቹ የሹመኞቹ የፖለቲካ ሕይወት በአጭር መቀጨቱ የማይቀር መሆኑን። ይህ የአሜሪካን ፖለቲካ ነው። የፖለቲካ ሹመኛ ስኬት መሬት ላይ ባለ የሕዝብ የሀገር ደህንነት ብቻ የሚለካበት ሀገር። ይሁን እንጂ የቤት ክተት አዋጅ ባይታወጅ ኖሮ የወረርሽኙ ሰለባዎች ከዚህ ሊበልጥ እንደሚችል ጥርጥር የለውም። ቃለ መጠይቅ ከተደረገላቸው 1000 በሽተኞች 730ዎቹ ዕድሜያቸው ከ51 በላይ ሲሆን ከአንድ ሺዎቹ ደግሞ 960ዎቹ ቀድሞውኑ የሌሎች በሽታ ተጠቂዎች የነበሩ ናቸው። አሁንም ከአንድ ሺዎቹ 900 የሚሆኑ ደግሞ ምንም አይነት የህዝብ ትራንስፖርት ያልተጠቀሙ መሆናቸው ተረጋግጧል ሲል የኒውዮርክ ከንቲባው አስታውቀዋል። ይህ በእንዲህ እያለ የሎስ አንጀለስ ግዛት ፖሊስ ለጆሮ እንግዳ የሆነ ዜና አሰምቶናል። ዲጆን ላንድሮን ይባላል። በዕለተ ረቡዕ ግሌንዶራ ከምትባል የአሜሪካ ከተማ መኪና ሰብሮ ይዞ ሊያመልጥ ሲል ፖሊስ ይይዘዋል። እስከ 6 ዓመት በእስር ቤት ሊማቅቅ ይችላል። ፖሊስ ግን በነፃ ይለቀዋል። ወንጀለኛው ዲጆን አላመነም። በፍጥነት ከአካባቢው ተፈተለከ። ከአንድ ሰዓት በኋላ የሎስ አንጀለስ ፖሊስ department ሌላ የስልክ ጥሪ ደረሰው። አንድ ወንጀለኛ የመኖሪያ ስፍራ ገብቶ ሰፈሩን እያመሰው ነው የሚል የስልክ ጥሪ። ፖሊስ በብርሃን ፍጥነት ከአካባቢው ደርሶ ወንጀለኛውን ተጠርጣሪውን እጅ ከፍንጅ ከሰረቀው ዕቃ ጋር ይይዘዋል። ቅድም በነፃ የተለቀቀው ዲጆን ላንዶር ነው። ፖሊሶቹ ገረማቸው። ዕቃውን ተረክበው በነፃ ለሁለተኛ ጊዜ ያሰናበቱት። ቀኑ መሸ። ፀሐይም ቦታዋን ለተረኛ ለቀቀች። ለዕለተ ረቡዕ የመጨረሻ የሆነው የወንጀል ሪፖርት ለሎስ አንጀለስ ፖሊስ department ቀረበ። አንድ መኪና ከቆመችበት ጋራዥ ተሰርቃ ጠፍታለች የሚል ሪፖርት። ፖሊሶች መኪናዋን highway ላይ ከለዩዋት በኋላ ወንጀለኛውን በአባሮሽ ተከታትለው ደክመው በስተመጨረሻ ላይ ይይዟታል። ወንጀለኛው ማን ቢሆን ጥሩ ነው? ቅድም ሁለት ጊዜ ተይዞ የተለቀቀው ዲጆን ላንድሮም ነው። ለሶስተኛ ጊዜ ተያዘ፣ አሁንም ተለቀቀ። እደግመዋለሁ፣ አሁንም ለሶስተኛ ጊዜ ተለቀቀ። የሎስ አንጀለስ ፖሊስ በስሩ በሚያስተዳድራቸው እስር ቤቶች ውስጥ ያሉትን የወንጀለኞች ቁጥር ለመቀነስ አዲስ ወንጀለኞችን ወደ እስር ቤቶቹ ላለማስገባት ቆርጦ ተነስቷል። ምስጋና ለኮቪድ-19 ቫይረስ ይሁንና። እዚህ ላይ አድማጮቼ ለኮሮና ወረርሽኝ ሲባል ለህብረተሰብ ጠንቅ የሆኑ እንደዚህ አይነት ወንጀለኞችን መታገስ ተገቢ እንዳልሆነ ላሰምርበት እወዳለሁ። የዛሬን ጨርሻለሁ። የነገ ሰው ይበለን። እባካችሁ ራሳችሁን ጠብቁ። ሁለቱም ዘገባዎች የኤቢሲ ኒውስ ናቸው። የሚቀጥለው ስራ እንዲደርሶ subscribe ያድርጉ፣ የደውል ምልክቱን ይጫኑ። አመሰግናለሁ። ወንድይራድ ወርቅነህ ከዩኤስ አሜሪካ።